የሩበን አሞሪሙ ማንቸስተር ዩናይትድ ከኤዲ ሃው ኒውካስትል የሚያገናኘው የሰኞ ምሽት ጨዋታ የሚጠበቅ ነው የሚሆነው። በኦፕታ ግምት ከሆነ ለማንቸስተር ዩናይትድ ይህንን ጨዋታ የማሸነፍ እድሉን 37% ሰጥቷል። ለኒውካስትል በተቀራረበ 38%፣ አቻ የመውጣት እድላቸውን 25% ሰጥቷል። የሁለቱም ፉክክር የሚጠበቅበት ጨዋታ ነው የሚሆነው። ማንቸስተር ዩናይትድ ያለፉትን ጨዋታዎች በሜዳው እንግዲህ ሁለት ሽንፈትን አስተናግዷል። ለሶስተኛ ጊዜ ይሸነፍ ይሆን ወይስ ያሸንፋል? ለሩበን አሞሪም እንግዲህ ማንቸስተር ዩናይትድ እና እንዲሁም ደግሞ የታህሳስ ወር ጥሩ እድልን ይዞላቸዋል። በጣም በጣም ብዙ ፈተናዎችን እያሳለፉ ይገኛሉ። ከነዚህ ሽንፈቶቻቸው ተመልሰው ማንቸስተር ዩናይትድን ስኬታማ ያደርጋሉ ወይ የሚጠበቅ ነው የሚሆነው። ነገር ግን ለሩበን አሞሪም ብቻ መውቀስ ልክ አይሆንም። በእነዚህ ሁኔታዎች ሁሉ ከሩበን አሞሪም ይልቅ የተጫዋቾቹ መወቀስ ይጠበቅባቸዋል። ምክንያቱም እነዚህ ተጫዋቾች ናቸው ኤሪክ ቴን ሃግ ሲሰናበቱ የነበሩት። ይህ ቡድን ውስጥ መሻሻል የሚመጣ ከሆነ ማንቸስተር ዩናይትድ በጥሩ የዝውውር መስኮት ተጫዋቾችንም ማስፈረም ግድ ይላቸዋል። ከኑኖ ሜንዴዝ ጋር ስማቸው የተያያዘ ነው ከፒኤስጂ የግራ መስመር ተከላካይ ጋር። ከዛ ውጭ ኬርኬዝን፣ ዶርጉን፣ ከሊቼ እነዚህ ሁሉ ተጫዋቾች ይፈልጋሉ። ይህንንም ዝውውር መስኮቱ ላይ አንድ የግራ መስመር ተከላካይ እና እንዲሁም ደግሞ አንድ አማካኝ ከማንቸስተር ዩናይትድ የሚጠበቅ ነው የሚሆነው። ማንቸስተር ዩናይትድ ይህ ጨዋታ እንደሚፈትነው ግን ምንም አጠያያቂ አይደለም። በተለይ ኒውካስትል ባለፉት ጨዋታዎች rhythm ኣቸውን አግኝተዋል፣ ወደ ማሸነፍ ተመልሰዋል። ማንቸስተር ዩናይትድንስ ያሸንፉ ይሆን የሚጠበቅ ነው የሚሆነው። ይህ ያያ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ከዛ ውጭ ደግሞ በእናንተ እይታ የውጤት ግምታችሁ ስንት ለስንት ይሆናል? ሩበን አሞሪምስ በማንቸስተር ዩናይትድ ቤት ምን ይሰማችኋል? የሚሰራው ስራ ጥሩ ነው ብዬ አስባለሁ። እንደኔ እይታ የተጫዋቾቹ ደካማ ብቃት ባለፉት 2ና 3 ዓመታቶች ውስጥ ማንቸስተር ዩናይትድ ቤት መቆየት የማይገባቸው ብዙ ተጫዋቾች አሉ፣ መሰናበት የሚጠበቅባቸውና የተሻሉ ፊርማዎች ያስፈልጋሉ። ማንቸስተር ዩናይትድ ደጋፊዎችም ይህንን አሰልጣኝ መታገስ ግድ የሚላቸው ይመስለኛል። ብዙ እድሎች ሊሰጡት ይገባል። ነገር ግን ውጤት እምቢ ካለ፣ ካዘቀዘቀ ያው ሁሉ ሁኔታም የማይቀር ነው። መጨረሻ የሚሰናበተው አሰልጣኙ ነው የሚሆነው። ያ እንግዲህ እንደማይሆን እጠብቃለሁ። ውድ አድማጮቻችን፣ እንግዲህ ማንቸስተር ዩናይትድ ለመጨረሻ ጊዜ በሜዳው ካደረጋቸው 39 ጨዋታዎች ከኒውካስትል ጋር አንዴ ብቻ ነው የተሸነፉት። 28ቱን አሸንፈው 10 አቻ ወጥተዋል። ይህ ጥሩ ሪከርድ ነው። አሌክሳንደር ኢሳክ ደግሞ ባለፉት አምስት ጨዋታዎች ላይ በተከታታይ ጎሎችን እያስቆጠረ ይገኛል። ማንቸስተር ዩናይትድ ላይ ጎል ያስቆጠር ይሆን? ይህንን ለመጨረሻ ጊዜ የማድረግ የቻለው በኒውካስትል የሚጫወተው ጆ ዊሎክ ነው። ለስድስት ጊዜ በተከታታይ ጊዜ ጨዋታዎችን ጎል በማስቆጠር ማንቸስተር ዩናይትድ ታህሳስ ወርን መርሳት ይፈልጋሉ። ይህንንም ደግሞ ለማድረግ የመጨረሻው የሚሆነው የሩበን አሞሪሙ ቡድን ለመጨረሻ ጊዜ ኒውካስትልን በ2024 መጠናቀቂያ ላይ ይገጥማል። ይህንን ጨዋታ ካሸነፉ ጥሩ ውጤት ነው የሚሆነው። ምክንያቱም በሜዳቸው በተከታታይ በበርንማውዝ እንዲሁም ደግሞ ከሜዳቸው ውጭ በወልቭስ ተሸንፏል። በተከታታይ ሶስት ጨዋታዎችን ይሸነፉ ይሆን? በሜዳቸውን በተከታታይ በሁለት ጨዋታዎች ተሸንፈዋል። በአንደኛው በ3-2 በሆነ ውጤት በኖቲንግሃም ፎረስት ተሸንፈዋል። ከዛ ውጭ ደግሞ በሁለተኛው ጨዋታ በሆነው በበርንማውዝም 3-0 መሸነፋቸው የሚታወስ አይደለም። በ4 ቀናት ልዩነት በበርንማውዝና በወልቭስ መሸነፍ ራሱ ለሩበን አሞሪም ማንቸስተር ዩናይትድ ትንሽ አስቸጋሪ አድርጎበታል። ሶስት ተከታታይ ሽንፈቶችን ያስተናግዷሉ። ይህንን የሚያደርጉ ከሆነ ከግንቦት 20 2015 በኋላ እንደ አውሮፓውያን አቆጣጠር ለመጨረሻ ጊዜ የተሸነፉት በተከታታይ ሶስት ጊዜ በዛ ወቅት ነበር። ሌላው ያው እንግዲህ በወልቭሱ ጨዋታ እንዳያችሁት ማንቸስተር ዩናይትድ ፍጥነት የለውም። ማጥቃቱ በተለይ እኔ ባለፉት ዓመታቶች እንግዲህ ከሰር አሌክስ ፈርጉሰን መልቀቅ በኋላ ማንቸስተር ዩናይትድ ደካማ ሆኖ ልታዩ ትችላላችሁ። ነገር ግን ማጥቃቱ እንደዚህ ጊዜ ተዳክሞ አያውቅም። እንዴት ማጥቃት እንዳለባቸው፣ እንዴት ውጤት ማምጣት እንዳለባቸው ጎል ማስቆጠር ቸግሯቸዋል። ባለፉት ሁለት ጨዋታዎች ምንም ጎል አላስቆጠሩም። በበርንማውዝ 3-0፣ በወልቭስ 2-0 ነው የተሸነፉት። ከዛ ውጭ መከላከል ክፍሉ ብቻ ሳይሆን በረኛው ደግሞ ስህተቶችን እየሰራ ይገኛል። ይህንን ማሻሻል የሚጠበቅበት ይሆናል። ማንቸስተር ዩናይትድ እንግዲህ በሜዳው በኖቲንግሃም ፎረስት ተሸንፏል። ከዛ ውጭ በበርንማውዝ ተሸንፏል። 3-3 ጎል ተቆጥሮበት ኒውካስትል ይህንን ማሸነፍ የሚችል ከሆነ ይህ ሁኔታ እንግዲህ ከየካቲት 1979 በኋላ በተከታታይ በሶስት ጨዋታዎች በሶስት ጎል ልዩነት ተሸነፈ ማለት ነው። ይህ አስቸጋሪ ያደርግበታል። የወልቭሱ ሽንፈት እንግዲህ ማንቸስተር ዩናይትድን ወደ 14ተኛ ደረጃውን ዝቅ እንዲል አድርጎታል። ማንቸስተር ዩናይትድ ከወራጅ ቀጠና ይቀርባል ከ top four ይልቅ። ይህ እንግዲህ አሳሳቢ አድርጎበታል። ከወራጅ ቀጠና 8 ነጥቦችን የሚርቅ ሲሆን ከ top four ደግሞ 12 ነጥብን የሚርቅ ነው የሚሆነው። ይህንን ውጤት፣ ይህንን አሳዛኝ ወቅት የማንቸስተር ዩናይትድ ደጋፊዎች መርሳትን ይፈልጋሉ። ስለዚህ ድሎች እንዲመጡ እዚህ ቡድን ውስጥ ለውጦች ያስፈልጋሉ። ያ የሚጠበቅ ነው የሚሆነው ከሩበን አሞሪሙ ማንቸስተር ዩናይትድ። በዩናይትድ በኩል ካያችሁ ሊንደሎፍ፣ ሉክ ሻው፣ ማውንት እነዚህ ተጫዋቾች በተለይ ሊንደሎፍ እና ሉክ ሻው እዚህ ቡድን ውስጥ አያስፈልጉም። በአመቱ መጨረሻ ማሰናበት ነው፣ እየተጎዱ እንጂ ሙሉ ብቃታቸውን አናየው። ማውንት እንኳን በአሰልጣኙም እንደተነገረው በጣም ጥሩ ብቃት ላይ እና ጥሩ የተሻለ ሰራተኝነቱ ይታያል። ነገር ግን አሁንም ጉልበት ጉዳት እያስቸገረው ይገኛል። ብሩኖ ፈርናንዴዝ በዚህ ጨዋታ ላይ የማይኖር ይሆናል። ምክንያቱም ቀይ ካርድ ማየቱን ተከትሎ ማን አምበል ይሆናል ራሱ ትልቁ ጥያቄ ነው። ማጓየር ሊሆን ይችላል የሚሉ እንግዲህ አንዳንድ ጭምጭምታዎች አሉ። ማጓየር እንግዲህ በቃኝ ብሎ ነው አምበልነቱን ለቆ የነበረው። ማኑኤል ኡጋርቴ ቢጫዎችን በማየቱ ምክንያት ላይ አይኖርም በዚህ ጨዋታ ላይ። ኒውካስትል ትልቅ ለውጥና ትልቅ ሂደቶቹን እንግዲህ በጥሩ rhythm ላይ ይገኛል። ባለፉት ጨዋታዎች ሌስተር ሲቲን፣ ኢፕስዊች ታውንን፣ ሌላኛውን አስቶን ቪላን በተከታታይ ሶስቱንም ማሸነፍ ችሏል። 11 ጎሎችን ማስቆጠር ችሏል። የኤዲ ሃው ቡድን ጠንካራ ቡድን መሆኑን እያሳየ ይገኛል። አምስተኛ ደረጃ ላይ ይገኛል። በተከታታይ አምስት ጨዋታዎችን ካሸነፈ ከመጋቢት ሚያዝያ 2023 በኋላ ለመጨረሻ ጊዜ ነው። በዛን ወቅት እንግዲህ ከወራጅ ቀጠና ነው ኤዲ ሃው እንደ አዲስ ቡድኑን ይዞ ቡድኑን እንዲያሸንፍ ማድረግ የቻለው በዛን ወቅት። ማንቸስተር ዩናይትድም ያኔ ኤዲ ሃው ያደረገውን ድርጊት በማንቸስተር መድገም ይጠበቅባቸዋል። ሁለትና ሶስት ተጫዋቾች፣ ወሳኝ የሆኑ ተጫዋቾችን ማምጣት፣ ያንን የሚያደርጉ ከሆነ ለውጦችን ማምጣት የሚችሉ ይሆናል። እንግዲህ አንቶኒ ጎርደን፣ ከዛ ውጭ አሌክሳንደር ኢሳክ በጣም ምርጥ ብቃታቸው ላይ ነው የሚገኙ ሁለቱ ተጫዋቾች። እንግዲህ በአስቶን ቪላ ጨዋታ ላይ በተለይ የጎርደን ጎል በጣም አስገራሚ ነበር። ኤሚ ማርቲኔዝ ላይ ያስቆጠረው። ኢዛክ ምርጥ ብቃቱ ላይ ይገኛል። እነዚህን ተጫዋቾች ማቆም ግድ ይላል። አሌክሳንደር ኢሳክ በ2024 በ calendar ዓመቱ ላይ ካያችሁት በአንድ ዓመት 24 ጎሎችን ማስቆጠር ችሏል። ይህንን እንግዲህ በማንቸስተር ዩናይትድ ላይ ተጨማሪ ጎሎችን ማስቆጠር የሚችል ከሆነ ከአሌን ሽረር 27 ጎሎችን በ2002 እንደ አውሮፓውያን አቆጣጠር ማድረግ ከቻለው የተሻለ ውጤቶችን ማምጣት ይችላል። ሌላኛው የሚሆነው እንግዲህ በኒውካስትል በኩል የጉዳት ሁኔታዎችን ነው የምናየው። ሊቭሬሜንቶ አይኖርም፣ ቦትማን የለም፣ ክራፍትስ፣ ኒክ ፖፕ ግብ ጠባቂያቸው ማለት ነው አይኖርም፣ ላሴልስ፣ ሌላኛው ደግሞ ዊልሰን፣ እነዚህ ሁሉ እስከ 2025 የማይመለሱ ይሆናል። ስለዚህ ማንቸስተር ዩናይትድ ጥሩ እድሎችን መጠቀም የሚጠበቅበት ይመስለኛል። ኦፕታ ባለፉት ጨዋታዎችን ያሉት ሁኔታዎችን ሰብስቦ ግምቱን አስቀምጧል። 37% ለማንቸስተር ዩናይትድ፣ አቻ 25%፣ 38% ደግሞ ለኒውካስትል። ማንቸስተር ዩናይትድ በዚህ ጨዋታ ምን ማድረግ ይጠበቅባቸዋል? ትልቁ የሚሆነው ኒውካስትልን ስገጥም ጉልበት፣ ፍጥነት ያለው ቡድን ነው። ኒውካስትል ምንም ጥያቄ የለውም። ጉልበት አለው፣ ፍጥነት አለው። ከዛ ውጭ ደግሞ ሲሮጡ የማያደክማቸው ነው። የአንድ ለአንድ የአየር ላይ ግንኙነቶችን ማሸነፍ ይህ ግድ ይላል። ከዛ ውጭ ማዕዘኖችን መከላከልም ከማንቸስተር ዩናይትድ የሚጠበቅ ነው የሚሆነው። ግምታዊ አሰላለፍ ከባለሜዳዎቹ ማንቸስተር ዩናይትድ ስንጀምር አንድሬ ኦናና ግብ ጠባቂ ሆኖ ይጀምራል። አሁንም ከቆሙ ኳሶች ላይ ያለውን ድክመት ማሻሻል የሚጠበቅበት ይሆናል። በተከላካይ በኩል ማርቲኔዝ፣ ማጓየር እና ሌኒ ዮሮ ሊጀምሩ ይችላሉ። ዳሎት፣ ካዝሜሮ እና እንዲሁም ደግሞ ሌላኛው አማካኝ የሆነ ኮቢ ሜኖ፣ ማዝራዊ የሚጀምሩ ይሆናል። በአማካይ በኩል ጋርናቾ፣ ሆይላንድ እና ዲያሎ የሚጠበቅ ነው የሚሆነው። በኒውካስትል በኩል ዱብራካ ይጀምራል። ኒክ ፖፕ ስለማይኖሩ ዳኒ በርን እና ፋቢየን ሸር፣ ትሪፔ እና ሊዊስ ሃል፣ ቶናሊ፣ ጆሊንግተን እና ብሩኖ ጉሜሬስ። ይህ አማካይ በኩል በጣም አስፈሪው አማካይ ክፍል ነው። አንቶኒ ጎርደን፣ አይዛክ እና መርፊ የሚጠበቁ ነው የሚሆኑት። ሲከላከሉ በአምስት ይከላከላሉ፣ ሲያጠቁ በጣም በኃይል ነው የሚያጠቁት። ጉልበታቸው ጆሊንግተን፣ ቶናሊን እና ብሩኖ ጎሜሬስን እንዴት ከጨዋታ ውጭ ማድረግ እንደሚጠበቅባቸው በደንብ ማሰብ ይጠበቃል። ከዛ ውጭ አንቶኒ ጎርደን እና ኢዛክን በመከላከሉ በኩል መከላከል የተሻለ ነው የሚሆነው። ከዛ ውጭ በርንና ፋቢያን ሸርን ግን ማጥቃት በጣም የተሻለና ጎሎችን ማስቆጠር እንደሚቻል የሚታወቅ ነው የሚሆነው። ውድ አድማጮቻችን፣ የማንቸስተር ዩናይትድ የአማካይ በኩል ላይ ከኡጋርቴ ጋር መሰለፍ የሚችልና ትልቅ ለውጥን የሚያመጣ ተጫዋችን በአማካይ በኩል ማስፈረም ቢችሉ፣ ከዛ ውጭ ደግሞ የተለየ ለውጥን ማምጣት የሚችል፣ ማጥቃት ክፍሉን ማገዝ የሚችል የግራ መስመር ተከላካይ ግድ ይላል። ዳሎትን ወደ ቀኝ መስመር ማምጣት ግድ የሚል ይመስለኛል። ሌላኛው እንግዲህ ሩበን አሞሪም በ press conference ኣቸው ላይ አስተያየቱ ሰጥተዋል። ይህ ቡድን ውጤቶችን ይፈልጋል፣ ውጤትን ካላመጣው እኔም ቢሆን ምለቅ ነው የሚሆን በማለት ተናግረዋል። ከደጋፊዎቹ ምንም ነገርን አልጠይቅም፣ በእያንዳንዱ ሁኔታዎች ውስጥ ከኔ ጀርባ ናቸው፣ ነገር ግን ውጤት ማምጣት ግድ ይለናል በማለት አስተያየታቸውን ሰጥተዋል። ከዛ ውጭ ማንቸስተር ዩናይትድ ኑኖ ሜንዴዝን በዝውውር መስኮቱ ላይ ለማስፈረም ጥረትን ያደርጋል። በፒኤስጂ ቤት አዲስ ኮንትራት ቀርቦለታል። ፍላጎት የለውም በፒኤስጂ ቤት ለመቆየት። ስለዚህ ኑኖ ሜንዴዝን ማስፈረም ለማንቸስተር ዩናይትድ በጣም ጥሩ ነው የሚሆነው። ይህንን ተጫዋች ካገኙ ከዚህ በፊት አብረው ሰርተዋል ሩበን አሞሪም እና ኑኖ ሜንዴዝ፣ ጥሩ ሂደት ነው የሚሆነው። እንግዲህ ጥሩ ድርድርን የሚጠይቅ ይሆናል። የማንቸስተር ዩናይትድ እና ኢኖስ ግሩፕ ምንም ርህራሄ እንደሌላቸው በዳን አሽወርዝ ላይ ያሳዩት ውሳኔ የሚያስታውሰው። ስለዚህ ማንቸስተር ዩናይትዶች በሩበን አሞሪም ላይ ፈጣን ውሳኔ ሊወስኑ ይችላሉ። ነገር ግን የማንቸስተር ዩናይትድ ደጋፊዎችና እንዲሁም ደግሞ ኃላፊዎች ትልቁ ጥያቄ የሚሆነው የኢኖስ ግሩፕ ሆነ የግሌዘር ቤተሰቦች በክረምቱ የዝውውር መስኮት minimum ቸልሲዎች እንዳደረጉት፣ ሌላ ጊዜ ብዙ ቡድኖች ሲቸገሩ እንዳደረጉት 150 እና 200 ሚሊዮን ፓውንድን በጥር የዝውውር መስኮት መድቦ የተሻሉ ተጫዋቾችን ማስፈረም ግድ ይለዋል። ማንቸስተር ዩናይትድ የግራ መስመር ተከላካዩን፣ አማካኙን ማጥቃት የሚችሉ ሶስት ተጫዋቾችን ካልሆነ ግን minimum ሁለት ተጫዋቾችን ማስፈረም ግድ የሚለው ይመስለኛል። ከኡጋርቴ ጋር መፋለም የሚችል፣ box to box መሮጥ የሚችል የአማካይ ክፍል ያስፈልጋል። ከዛ ውጭ ደግሞ የግራ መስመር ተከላካይ ይሄ በደንብ space ኦችን መሸፈን የሚችል ተጫዋች ያስፈልጋቸዋል። ያንን የሚያደርጉ ከሆነ ይህንን የታህሳስ ወር አስቸጋሪ ከሆነ እንግዲህ ከሜዳቸው ውጭ በአርሰናል ተሸንፈዋል። በሜዳቸው በኖቲንግሃም ፎረስት ተሸነፉ። በዚህ ወር ትልቁ ሂደት ሊሆን የሚችለው የሲቲን ከሜዳቸው ውጭ ያሸነፉበት ነው። ከዛ ውጭ በቶተንሃም በካራባኦ ካፕ ተሸነፉ፣ በበርንማውዝ በሜዳቸው፣ በወልቭስ።
ተሸነፉ። አሁን በቀጣይ የሚጫወቱት ኒውካስትልን ይገጥማሉ። ከኒውካስትል በመቀጠል አንፊልድ ሮድ ላይ ሊቨርፑልን ነው የሚገጥሙት። ውድ አድማጮቻችን፣ ይህ አስቸጋሪ ነው የሚያደርግባቸው። ከዛ አርሰናልን በኤፍኤ ካፕ ሶስተኛ ዙር ከሜዳቸው ውጭ የሚገጥሙ ይሆናል። ይህ ወር ለሩበን አሞሪምና ለማንቸስተር ዩናይትድ አስፈላጊ ነው። እንዴት አይነት ውጤቶችን ያመጣሉ የሚጠበቅ ነው የሚሆነው። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል።